ዋረን ቡፌት በአንድ ወቅት እንዲህ ብሏል፣ ብዙ በተማርክ ቁጥር የበለጠ ገቢ ታገኛለህ። እና አንድ ነገር ልንገራችሁ፣ ይህ አባባል ሀያል ወይም super power ነው። ጉዳዩ ስለ ገንዘብ ብቻ ሳይሆን ስለ እድገት ነው። ጉዳዩ የራሳችሁን ምርጥ የማንነት ስሪት ወይም best version of you ስለመሆን ነው። ነገር ግን ዋናው ቁም ነገር ስኬት በአንድ ጀንበር ብቻ የሚከሰት አይደለም። በየቀኑ፣ በየሰዓቱ፣ በየደቂቃው፣ በየሰከንዱ ይገነባል። በዚህ ፕላኔት ላይ ያሉ ስኬታማ ሰዎች ይህን ምስጢር ከማንም በተሻለ ሁኔታ ያውቁታል። ዋረን ቡፌትን ውሰዱ። በዓለም ላይ ካሉት ባለጸጎች መካከል አንዱ ነው። በቀን ከ5 ሰዓት በላይ በማንበብ ያሳልፋል። ቢል ጌትስ በየሳምንቱ አንድ መጽሐፍ ያነባል። ማርክ ኩባን በቀን ለ3 ሰዓታት ያነባል። እና ኦፕራ ራሷ መጽሐፍ በማንበብ የተጠመደች ናት። እዚህ ላይ ልብ ልትሉ የሚገባው ነገር ስኬታማ ሰዎች መማርን በፍጹም አያቆሙም። እነሱ የእድገት ሱሰኞች ናቸው። እነሱ ጊዜያቸውን በአግባቡ የመጠቀም አባዜ ተጠምደዋል። አስደናቂ የሆነ ሐሳብ ልንገራችሁ። በየዕለቱ የምታወጡት 86,400 ውድ የሆነ ሀብት ወይም ገንዘብ እንዳላችሁ አስቡ። ግን አንድ ሕግ አለ። ቀኑ ሲያልቅ ገንዘቡ ያልቃል ወይም ይጠፋል። እና ይሄን ልጠይቃችሁ፣ እያንዳንዱን ገንዘብ ለማውጣት ወይም ለመጠቀም አትሞክሩም? በተቻለ መጠን በጥበብ አትጠቀሙትም? ደና ምን እንደሆነ ገምቱ። በየቀኑ 86,400 የሆነ ሀብት አላችሁ። ዶላር አይደለም፣ ሰከንድ ነው። 86,400 ሰከንድ ነው ያላችሁ። እና እነዚያ ሰከንዶች ካለፉ በኋላ ለዘላለም ጠፍተዋል። እነሱን መልሳችሁ ማግኘት አትችሉም። ነገር ግን የሚያሳዝነው እውነታ ይህ ነው። አብዛኛው ሰው ይህን ጊዜ እንደ ቀልድ ይቆጥሩታል፣ ያባክኑታል። ያለ ሁለተኛ ሐሳብ ጊዜው እንዲያልፍ ፈቅደዋል። ምንም በማይጠቅሙ ነገሮች ላይ ሰዓታት ያሳልፋሉ። በቪዲዮ ጨዋታዎች፣ ማለቂያ በሌለው የ social media scroll፣ በፓርቲ ድግስ ሰዓታት ያሳልፋሉ። ከዚያም ለምን በሕይወታቸው ውስጥ መሆን የሚፈልጉት ቦታ ላይ እንዳልሆኑ ወይም እንዳልደረሱ ያማርራሉ። አድምጡ። መዝናናት አትችሉም እያልኩ አይደለም። ግን ስኬታማ ለመሆን ከፈለጋችሁ፣ የምትኮሩበትን ሕይወት መኖር ከፈለጋችሁ ጊዜያችሁን በአግባቡ መጠቀም አለባችሁ። መጽሐፎችን አንብቡ፣ ጠንክራችሁ አጥኑ፣ አዳዲስ ክህሎቶችን ተማሩ፣ በራሳችሁ ላይ invest አድርጉ። ምክንያቱም ራሳችሁ ላይ በመስራትና በማደግ የምታሳልፉት እያንዳንዱ ሴኮንድ የወደፊታችሁን ማንነት የሚገነባ ሴኮንድ ነው። ብዙ ሰዎች ህልማቸውን ይተውታል፣ ተስፋ ይቆርጣሉ። ምክንያቱም በጣም ከባድ ስለሚሆን ነው። በአንድ ያልተሳካ ፈተና ምክንያት ተማሪዎች ግባቸውን ወይም ዓላማቸውን ማሳደዳቸውን ያቆማሉ። ግን እውነታው ይህ ነው። ሕይወት ራሷ ፈተና ነች። አንዳንድ ጊዜ ትወድቃላችሁ፣ አንዳንድ ጊዜ በድጋሚ ትወድቃላችሁ። ግን የእውነት የምትወድቁበት ብቸኛው መንገድ መሞከራችሁን ካቆማችሁ ብቻ ነው። ህልም ካላችሁ ለሱ መዋጋትና መፋለም አለባችሁ። ራሳችሁን ወደፊት ግፉበት። በራሳችሁ እመኑ። ምክንያቱም በራስ አለማመን ከመቼውም ጊዜ ውድቀት ይልቅ ብዙ ህልሞችን ይገላል። ለማቋረጥ የማይፈቅድላችሁን አስተሳሰብ መፍጠር አለባችሁ። ምንም ያህል ጊዜ ብትወድቁ በጠንካራና በጥበብ እመለሳለሁ የሚል አስተሳሰብ መፍጠር አለባችሁ። ቢል ጌትስ በአንድ ወቅት ምን አይነት ልዕለ ኃያል ወይም super power የሚያደርገውን አቅም እንደሚፈልግ እንደተጠየቀ ታውቃላችሁ? እና የእሱ መልስ በፍጥነት የማንበብ ችሎታ የሚል ነበር። ይህን አስቡት። በዓለም ላይ ያለው ባለጸጋ ሰው መብረር ወይም የማይታይ መሆን አይፈልግም። በፍጥነት መማር ይፈልጋል። ምክንያቱም ስኬት በገንዘብ፣ በዝና ወይም በትልቅ ቤት የመኖር ጉዳይ አይደለም። ስኬት የራሳችሁ ምርጥ የማንነት ስሪት ወይም best version of you የመሆን ነው። ስለዚህ የእናንተ ፈተና ይኸውና፣ ዛሬ ጀምሩ። 86,400 ሰከንዳችሁን በጥበብ ተጠቀሙ። አንብቡ፣ ተማሩ፣ ራሳችሁን አሳድጉ። ዓላማ ያለው ሰው ለመሆን ራሳችሁን ግፉበት። እና አስታውሱ፣ ወደ ስኬት የሚወስደው መንገድ ቀላል አይደለም። ትወድቃላችሁ፣ ፈተናዎች ያጋጥሟችኋል። ግን ወደፊት መሄዳችሁን ከቀጠላችሁ፣ በራሳችሁ ሙሉ እምነት ካላችሁ ታላቅነትን፣ ስኬትን ታገኛላችሁ።
በራሳችሁ አለማመን እንዲያቆማችሁ በፍጹም አትፍቀዱ። ውድቀታችሁ እንዲገልጻችሁ በፍጹም አትፍቀዱ። ይህን አግኝታችኋል። አሁን ወደ ህልማችሁ ሂዱና እውን አድርጉት። በእናንተ አምናለሁ።